በትላንትናው ዕለት በነበረውና የሁለቱ ምክር ቤቶች መክፈቻ ስነስርዓትን የነበረው ጉዳይ ላይ የተመለከተ ነው የሚሆነው። ህዝቡን እየፈተኑ የሚገኙትን የኑሮ ውድነትና ሌብነትን ትርጉም ባለው ሁኔታ ለመቀነስ ይሰራል ሲሉ ፕሬዚዳንት ታዬ አጽቀሥላሴ በስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ የመክፈቻ ስነስርዓት ላይ መናገራቸው ይታወሳል። ይህን በተመለከተ ባልደረባችን በረከት ተካልኝ ፕሬዚዳንቱ በንግግራቸው ውስጥ ያነሷቸውን የሰላምና የጸጥታ፣ የዲፕሎማሲ እንዲሁም የኢኮኖሚ ጉዳዮችን ቁጥራዊ መረጃዎች አካቶ ሊነግረን ስቱዲዮ ቢ እየጠበቀን ነው። በረከት ወደ አንተ።
አመሰግናለሁ ትዕግስት። አንቺም ቀደም ብለሽ እንዳነሳሽው እንግዲህ በትላንትናው ዕለት የህዝብ ተወካዮችና እንዲሁም ደግሞ የፌዴሬሽን ምክር ቤት የሁለቱ ምክር ቤቶች የማስጀመሪያ መርሃ ግብር ተካሂዷል። በዚህ መርሃ ግብር ላይ እንግዲህ አዲስ ፕሬዝዳንት የተሰየመበት፣ ከዛ ባለፈም ደግሞ ፕሬዝዳንቱም የመንግስትን የትኩረት አቅጣጫዎችን ጨምሮ ሌሎች በርከት ያሉ ጉዳዮችን ያነሱበት መድረክ ነበረ። በዚህ መድረክ ላይ የተነሱ ጉዳዮችን ነው ሰብሰብ አድርገን የምናነሳው። እንግዲህ ከምናነሳቸው ጉዳዮች መካከል እንግዲህ በፕሬዝዳንቱ የሁለቱ ምክር ቤቶች የመክፈቻ ንግግር ላይ ከነበሩ ትኩረቶች መካከል በአራት መልኩ ከፋፍያቸዋለሁ። የመጀመሪያው እንግዲህ ሰላምና ጸጥታን የተመለከተ ጉዳይ ነው። ሁለተኛው የኢኮኖሚ ጉዳይና አንስተዋል። ከዛ ባለፈ የዲፕሎማሲና በመጨረሻነት ደግሞ የምናነሳው ጉዳይ የዚህ የያዝነው የ2017 የበጀት ዓመት ማለት ነው የመንግስት የትኩረት አቅጣጫዎች ምንድን ናቸው የሚሉት ጉዳዮች በፕሬዝዳንቱ ንግግር ውስጥ ከተዳሰሱ አንኳር ጉዳዮች መካከል እነዚህን ያነሷቸው ናቸው። ተራ በተራ ለመመልከት እንሞክራለን። በቀዳሚነት የምናነሳው ጉዳይ የሰላምና ጸጥታን የተመለከተ ጉዳይ ነው የምናነሳው። የሰላምና ጸጥታን የተመለከተ ጉዳይ ስናነሳ ዘላቂ ሰላምን ለማስፈን የሕግ የበላይነትን ማረጋገጥ ቅድሚያ ከሚሰጣቸው ጉዳዮች መካከል አንዱ ስለመሆኑ ጭምር የተነሳበት ነበር። በንግግራቸው ውስጥ በሀገር ውስጥ በተለያዩ ቦታዎች ላይ ያሉ የጸጥታ ችግሮችን መንግስት ትኩረት ሰጥቶ የሚሰራበት እንደሆነም ከዚህ ቀደምም እየሰራላቸው ስራዎች የተጠቀሱበት ነው። ሌላው በዚህ በጀት ዓመት እንግዲህ ኃይልን በብቸኝነት መጠቀም መብት ያለው የመንግስት ብቻ መሆኑን ለማረጋገጥ የተለያዩ ስራዎች እንደሚሰሩም ተነስቷል። እንዲሁ ደግሞ ለሚገነባው ዘላቂ ሰላም ደግሞ መንግስት ብቻ ሳይሆን ሁሉም ባለድርሻ አካላት ደግሞ በዚህ ውስጥ የራሳቸውን አዎንታዊ አበርክቶ እንዲያደርጉም ጭምር የተጠየቀበት ነበር። በመንግስት በኩል ግን ሌላኛው የተነሳው ነገር ምንድን ነው? በየትኛውም ኃይሎች ጋራ የሰላም በሮችን ክፍት አድርጎ መንግስት እንደሚሰራ የተነሳበት ነው። መንግስት ለሰላም ያለውን ቁርጠኝነት ከዚህ ቀደም በተግባር ሲያሳይ ቆይቷል። አሁንም ደግሞ ከዚህ በኋላም በተግባር ለማሳየት የሰላም በሮች አሁንም አለመዘጋጃታቸው ጭምር የተነሳበት ነበረ ማለት ነው። ከኢኮኖሚ አንጻር ደግሞ ያለውን ጉዳይ እንመልከት። በኢኮኖሚ ላይ ስናነሳ እንግዲህ በርከት ያሉ ጉዳዮች የተነሱበት ነው። ከኢኮኖሚ አንጻር የማኑፋክቸሪንጉ፣ የግብርናው፣ እንዲሁ የቱሪዝም ዘርፉ፣ ሌሎችም የዲጂታል ወይም የ ICT ዘርፉም ጭምር በማሳያነት የተለያዩ ቁጥሮች የተነሱበት ነው። ከኢኮኖሚው ዘርፍ አንጻር በቀዳሚነት የምናነሳው እንግዲህ ከኢኮኖሚው አንጻር በ2017 የበጀት ዓመት 8.4% እድገት ለማስመዝገብ ግብ ተጥሎ ስራዎች እንደሚሰሩም ጭምር የተገለጸበት ነበረ። የ2016 በጀት ዓመት ደግሞ 8.1% እድገት የተመዘገበበት እንደሆነም ጭምር ጥቅል የእድገት መጠኑም የተገለጸበት ነው። ሌላው ኢንቨስትመንትን ለማበረታታት መንግስት በተለይ አሰራሩን የማቀላጠፍ ስራ የመንግስት አገልግሎት ሰጪ ተቋማት አገልግሎታቸውን እንዲያቀላጥፉ አንዱ የተጀመረው ነገር በዲጂታል አገልግሎት እንዲሰጡ ለማድረግ አገልግሎቶችን ወደ digitalization የመቀየር ነው። ይህም እንግዲህ ተጠናክሮ እንደሚሰራ የተገለጸበት ነው። ሌላኛው ጥብቅ የሆነ የበጀትና የገንዘብ ፖሊሲም ጭምር ተግባራዊ እንደሚደረግም ጭምር ተነስቷል ማለት ነው። ሌላው ከውጭ የቀጥታ ኢንቨስትመንት አንጻርም በዚህ ዓመት ከተገኘው በከፍ ያለ ግብ የተጣለበት ነው። 5 ቢሊዮን ዶላር ገቢ ለማግኘት ታቅዷል። ሌላኛው ከወጪ ንግድም 5 ቢሊዮን ዶላር ለማግኘት ጭምር እንደዚሁ የታቀደበት ነው። ከዛ ባለፈ ደግሞ የመንግስትን አጠቃላይ ገቢ ሁናቴም ደግሞ የተለያዩ የገቢ አማራጮችን በመጠቀም አመታዊ ገቢውን የመንግስትን 1.5 ትሪሊየን ብር ለማድረስም ጭምር እንደሚሰራ የተገለጸበት ነበር ማለት ነው በፕሬዝዳንቱ ንግግር ውስጥ ማለት ነው። ሌላው የምናነሳው ደግሞ ሌላኛው አንጓ የፕሬዝዳንቱ ንግግር ውስጥ ዲፕሎማሲም ጭምር ተነስቷል። ከዲፕሎማሲ አንጻር እንግዲህ በ2016 የበጀት ዓመት በርከት ያሉ ጉዳዮች የተከናወኑበት ነበረ። በባለ ብዙ ወገን እንዲሁም ደግሞ ሁለትዮሽ ግንኙነቶችም ጭምር የተስተዋሉ በርከት ያሉ የዲፕሎማሲ ስራዎች ተሰርተዋል። ከሁለትዮሽ አንጻር ከቻይና ጋር ኢትዮጵያ ያላት ግንኙነት ወደ በማንኛውም ሁኔታ ወደማይለዋወጥ ዲፕሎማሲያዊ ግንኙነት ያደገበት እንደነበር የተነሳበት ነው። ሌላው በባለብዙ ወገን መድረክ ደግሞ የኢትዮጵያን ተደማጭነትና ተሰሚነት ለማሳደግ በርከት ያሉ ስራዎች ተሰርተዋል። ከነዛ መካከል ብሪክስም ተጠቃሽ ነበር ማለት ነው። ሌላው እንግዲህ ሰላምና ጸጥታን በዘላቂነት ለማስጠበቅ ቀጠናዊ ትብብርን ለማጠናከር በዲፕሎማሲው መስክ እንደሚሰራ የተነሳበት ነው። ከዚህ ቀደም የተሰሩ ጉዳዮችም እንዳሉ ጭምር ተጠቅሷል ማለት ነው። ሌላው በሰጥቶ መቀበል መርህ ኢትዮጵያ ያነሳችው በተለይ በ2016 በጀት ዓመት ከተነሳው ነገር አንዱ ይህንን ያክል የህዝብ ቁጥር ይዘን የባህር በር ያስፈልገናል። ይህንን የባህር በር ደግሞ ለማግኘት በሰጥቶ መቀበል መርህ ለማግኘት የሚደረጉ የዲፕሎማሲ አካሄዶችን መንግስት በአማራጭነት አቅርቧል። ለዚህም ተግባራዊ እንቅስቃሴው ተደርጓል። አሁን ይሄ የተጀመረው ስራ ተጠናክሮ እንደሚቀጥል የተጠቀሰበት ነበር ማለት ነው። ሌላው እንግዲህ ወዳጆችና አጋሮችን የማብዛት ስራዎችም እንግዲህ ከጎረቤት ሀገራቶችም ከዛም ራቅ ካሉት ጋራ ያሉን ወዳጅ የማብዛት እንዲሁም አጋር የማብዛት ስራዎች በዲፕሎማሲው መስክ አሁንም ተጠናክሮ እንደሚቀጥል፣ እንዲሁም በኢትዮጵያ በአፍሪካ ቀንድም ሰላምና ደህንነት እንዲረጋገጥ ካሉ ከጎረቤት ሀገራት ጋራ ያላትን የዲፕሎማሲያዊ ስራዎችን አጠናክራ የምትቀጥልበት እንደሆነም ጭምር የተነሳበት ነበር ማለት ነው። በስተመጨረሻ የምናነሳው ጉዳይ ደግሞ የ2017 የበጀት ዓመት የመንግስት የትኩረት አቅጣጫዎች ምንድናቸው የሚሉት ጉዳዮች በፕሬዝዳንቱ ንግግር ውስጥ በግልጽ ተመላክተዋል ማለት ነው። ከነዚህ ውስጥ በቀዳሚነት አንዱ ለአየር ንብረት ለውጥ የማይበገር የግብርና ልማትን በስፋት ማከናወን ነው። በዚህ ውስጥ አንዱ የመስኖ አውታሮችን ማስፋት ነው። ሌላው የተጀመሩ በግብርናው ዘርፍ የግብርናውን የማዘመን ስራዎችም ተጠናክረው እንደሚቀጥሉ፣ በዚህ ውስጥ እንግዲህ ግብርናውን ስናነሳ ቀደም ብዬም ለማንሳት እንደሞከርኩት እንግዲህ የግብርናው ዘርፍ ሰፊ የሆነ ለውጥ እየመጣበት ያለ፣ ከ6% በላይ እድገት የተመዘገበበት፣ እንዲሁም ደግሞ በስንዴ ልማት ደግሞ ለሁለት ተከታታይ ዓመት ኢትዮጵያ ስንዴን አምርታ ለሀገር ውስጥ ፍጆታ ከማቅረብ ባለፈ ለዓለም አቀፍ ገበያም አቅርባ ዶላር ጭምር ያገኘችበት ዓመት ሆኖ መመዝገቡም ጭምር በፕሬዝዳንቱ ንግግር ውስጥ ተመላክቷል። ይሄ ተጠናክሮ ይቀጥላልም ነው የተባለው። ሌላው ሰላምና ጸጥታን በዘላቂነት ማስጠበቅ እንዲሁ ቀጠናዊ ትብብርን ማጠናከር ደግሞ ሌላው የመንግስት የ2017 ትኩረት ሆኖ እንደሚቀጥል ተነስቷል። በሀገር ውስጥም እንዲሁም ደግሞ በቀጣናው ያለው ነገር ይቀጥላል ተብሏል ማለት ነው። ሌላው እንግዲህ ማህበረሰቡ ወይም ደግሞ ዜጎችን በስፋት እያስቸገረ ወይም ደግሞ ተግዳሮት ሆኖ የቀጠለ ሶስት ነገሮችን በዋነኛነት ጠቅሷል። እነዚህ ሶስት ጉዳዮች የመንግስት የቀጣይ ጊዜያት ትኩረት፣ የበጀት ዓመቱ የትኩረት ዋነኛ ነጥቦች ይሆናሉ ተብሏል። አንዱ የኑሮ ውድነትን ላይ የተመለከተውን ስራ ነው። በሰፊ ስራዎች እየተሰሩ ነው ያሉት። አንዱ እንግዲህ በንግግራቸው ውስጥ ከተጠቀሰው ጉዳይ አንዱ የእሁድ ገበያዎችን ሸማችና እንዲሁ ገዢዎች፣ አቅራቢዎች ወይም ደግሞ ሻጮችን በቀጥታ ማገናኘት የሚችሉ ከ1000 በላይ የቅዳሜና የእሁድ ገበያዎች ሀገሪቱ በጠቅላላው በሀገሪቱ ቦታ ተለይቶላቸው ስራዎች መጀመራቸውን አንስተዋል። ይህንንም ማጠናከር ስራዎች ይሰራሉ። ሌሎችም በተጓዳኝ የሚሰሩ ስራዎች እንደተጠበቁ ማለት ነው። ሌላኛው ሌብነትና ብልሹ አሰራር ናቸው። እነዚህ የሌብነትና ብልሹ አሰራሮችን ከመቅረፍ፣ ከመቀነስና እንዲሁም ደግሞ በዚህ ጉዳይ ላይ ተጠያቂነትን ከማስፈን አንጻር መንግስት ሰፊ ትኩረት ሰጥቶ የሚሰራበት ነው። ኮንትሮባንድና ህገወጥ ንግድንም መቆጣጠር ሌላኛው የ2017 የበጀት ዓመት የትኩረት አቅጣጫ ሆኖ ይቀጥላልም ተብሏል ማለት ነው። እነዚህ ሁሉ በድምሩ እንግዲህ በአራት ጉዳዮች ከፋፍለን ቀደም ብዬ እንዳነሳሁት ከሰላምና ጸጥታ፣ ከኢኮኖሚ፣ ከዲፕሎማሲና በ2017 የበጀት ዓመት የመንግስት የትኩረት አቅጣጫዎችን ፕሬዚዳንት ታዬ አጽቀሥላሴ በንግግራቸው ውስጥ፣ በመክፈቻ ንግግራቸው ውስጥ ያነሷቸውን ነጥቦች ነበረ የተመለከትነው። በእኔ በኩል ያሉ መረጃዎች እኚህን ይመስላሉ። ትዕግስት፣ ወደ አንቺ።